ታዛ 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 ታዛ።
በህይወት ሊኖሩሽ የሚገቡ ጓደኞች ወይም ሊኖሩን የሚገቡ ጓደኞች አሉ ነው። እንግዲህ ሁሉን ማድረግ የምንችል በጣም super hero ጀግና ነኝ እኔ፣ ሰውም ባይኖር ምንም የሚጎድብኝ ነገር የለም ብለን ብናስብ እንኳን እውነተኛ ጓደኞች ያስፈልጉናል። አንዳንድ ሰዎች ምን ያደርጋል ጓደኛ ብለው ደምድመው ተቀምጠው ሊሆን ይችላል፣ ግን በጣም አስፈላጊ ናቸው በህይወታችን ውስጥ። ግን ደግሞ ይሄ በጓደኛ ብዛት ተከበሽም ህይወትሽን ሳታጣጥሚ፣ ቅድሚያ መስጠት ያለብሽን ነገር ሳትሰጪ ብክን ያለ ህይወት መምራትም አግባብ አይደለም። እና ቀጥሎ የምንመለከታቸው ጥሩ የሚባሉ የጓደኛ አይነቶች ህይወታችን ውስጥ ቢኖሩ ብዙ ነገራችን መቀየር ይችል ነበር የሚለውንም እንድናይ ያደርጋል። 10 አይነት መገለጫ ያላቸው ጓደኞች ናቸው። ግን 10ሩም ሰዎች ጋራ ያንን መገለጫ ፍለጋ አንዱን ከአንዱ፣ አንዱን ከሁለተኛው፣ ከሶስተኛው እያልሽ 10 ጓደኛ ጋር ላትሄጂ ትችያለሽ ነው። ሁለቱን ሶስቱን አንድ ሰው ላይም ካገኘሽ በጣም ጥሩ ነገር ነው። ስለዚህ እነዚህ የምንጠቅሳቸው የጓደኛ አይነቶች አንደኛ የተጠቀሱት ይሄ ቀውስ ችግር ባጋጠመን ሰዓት ጓደኛ ወይም ሰው ስንፈልግ በቦታው ቀድሞ የሚደርሱ ናቸው። The caped crusader ይሏቸዋል በእንግሊዝኛ። እና በህይወት ብዙ ቀውስ ሊያጋጥመን ይችላል። አደጋ፣ ሀዘን፣ ኪሳራ፣ እስር። በቦታው ላይ በሰዓቱ የሚደርሱ ሰዎች ናቸው እንዲህ አይነት ጓደኞች። እንደው በቦታው ባታያቸው እንኳን ካሉበት ቦታ ጓዜን ጨርቄን ሳይሉ ልክ እንደ ባትማን ከተፍ የሚሉ ናቸው ተብሏል። በማታ አደጋ አጋጥሞሽ ቢሆን በፖሊስ ተይዣለሁ ብታያቸው፣ ድረሱልኝ ብታያቸው፣ የሆነ ሰው ጎድቶሽ በሀዘን ጥሎሽ ቢሄድ እንኳን እንዲህ አይነት ጓደኞች ለአንቺ ደራሽ ናቸው። በቃ ደራሽ እኮ ናቸው የሚባሉ አይነት ጓደኞች ማለት ነው። ሌሎቹ the light የሚባሉት ናቸው። በብርሃን የተገለጹ ናቸው። በማንኛውም ሁኔታሽ ውስጥ የብርሃን ጥላ ለህይወትሽ የሚሰጡ ናቸው ተብሏል። እና እውነታን የምታገኝባቸው፣ መንገድ የሚያሳዩሽ፣ እውነተኛ ተስፋ ላንቺ እና ምርጥና የተሻለ የሚባለውን የሚያሳዩሽ ሰዎች ናቸው፣ ጓደኞች ናቸው ተብሏል። እና እንዲህ አይነት ነገር ያላቸውን ጓደኞቻችንን ካሉ ማስታወስ ነው። ምናልባት ጓደኞችንም ሳይሆኑ የእነሱን በቃ ተስፋ የሚሰጡንን ነገር ፈልገን፣ የሚያሳዩን ነገር ጥሩ ነው ለህይወታችን ብለን የፈለግናቸውም ሰዎች ሊሆኑ ይችላሉ። ሌሎቹ the protector የሚባሉ ናቸው። ከተቀናቃኝ ከጠላት ጋር ውጊያ ቢኖርብሽ ከጎንሽ የሚቆሙ ናቸው ተብሏል። ለምሳሌ አደጋ ውስጥ ልትገቢ ትችያለሽ ብለው ካሰቡ ያንን የሚነግር ደመ ነፍስ አላቸው። ስለዚህ አደጋ ውስጥ እንዳትገቢ አስቀድሞ ይከላከሉልሻል ነው። በህይወትሽ በተለያዩ ውሳኔዎች ላይ ዝም ብለሽ እንዳትገቢ፣ የተጠመደልሽ ወጥመድ ቢኖር፣ አደጋ ቢኖር፣ እንዲህ አይነት ነገሮችን አዎ ቀድመው የሚያውቁና አደጋ እንዳለ ይሰማኛል፣ ይሄ ነገር ወጥመድ ነው ተጠንቀቂ የሚሉሽ ጓደኞች ናቸውና እንዲህ አይነት ጓደኞች ካሉን ለምሳሌ ከዛ ቦታ ዞር በማድረግ ይከላከሉናል ነው።
አነፍናፊ ናቸው።
ወደ ኪሳራ፣ ወደ እዳ፣ ወደ መጥፎ የፍቅር ግንኙነት፣ ወደ መርዛማ የስራ ቦታ እንዲህ እንዲህ አይነት ነገሮች ላይ ቀድሞ ስሜታቸው የሚነግራቸው አይነት ሰዎች ናቸውና ከብዙ አደጋ የታደጉ ጓደኞች ናቸው እንዲህ አይነት ጓደኞች። ለምሳሌ የሆነ ቦታ ቆመው አንቺ በእግርሽ እየተጓዝሽ ምንም ነገር ሳታስተውይ የመኪና አደጋ ሊደርስብሽ ቢል አንዳንድ ሰዎች ቶሎ ብለው አካባቢውን አይተው በንቃት አንቺን ከዛ አደጋ ጎትተው የሚያወጡ አይነት ሰዎች አሉ አይደል? ልክ እንደዛ በዙሪያሽ ያንዣበበውን አደጋና ወጥመድ ሳትገቢበት በፊት አስቀድመው ሊከላከሉልሽ የሚችሉ አይነት ጓደኞች ናቸው ተብሏል። ይሄ በጣም ጥሩ ነገር ነው።
ማን ይለቃል ሲገኙ። ችግሩ ግን የሚመስለኝ
አንተማመንባቸው።
አዎ፣ ጓደኝነት ውስጥ ሆነሽ ላታውቂው ትችያለሽ። ብዙ ጊዜ ወይ ስታጫቸው ወይ ርቀት ሲኖር ወይም በሆነ ጊዜ እኮ ተለያይተን ነው እንጂ እንዲህ አይነት ባህሪው ይገርመኝ ነበረ።
አዎ፣ ከስንት አደጋ እኮ ነው ያዳነኝ የሚባሉ ሰዎች አሉ። ከስንት ወጥመድ እኮ ነው በቃ ያመለጥኩት፣ ኪሳራ ውስጥ ልገባ ነበር፣ እነሱማ አታለውኝ እኮ ስንት ነገር ሊሆን ነበርና ያ ጓደኛዬ ባይኖር
የተባለው ይሄ ቀውስ ይዞ ከሚመጣ የፍቅር ግንኙነት ትዳር ጠብቀውኛል ያውቁ ነበር የሚባሉ ሰዎች አሉ። በኋላ ላይ ሊሆን ይችላል የምትረጁ።
ሌሎቹ entertainer የሚባሉት አዝናኞቹ ናቸው። በህይወትሽ ውስጥ ድብርት፣ ደስ የማይል ስሜት፣ መሰላቸት ሊፈራረቁ ይችላሉ። እዚህ ሰዓት ላይ መንፈስሽን ከፍ የሚያደርጉ የሚያዝናኑሽ ሰዎች ያስፈልጉሻል። ያኔ አዝናኞቹን ጓደኞችሽን ያው በርሽን ክፈችላቸው ነው። ሳቅ ናቸው፣ አዝናኝ ናቸው፣ ወሬ አያጡም። ጥርስ እኮ አታስከድኝም እንደሚባለው እኮ ነው አይደል? አንዳንድ ጓደኞችሽ አሉ።
በቃ የሆነ ነገር እረሳለሁ
እንኳንም መጣ አዝናንተሽኝ ሄድኩኝ የሚሉ፣ የሆነ ነገር በቃ ደብሮሽ ሄደሻል፣ ፈታ አድርገውሽ አዝናንተውሽ ልከውሻል። እና ከእነሱ ጋር ስትሆኝ ይሄ የሳቅ ድባብ አለ። በደንብ የሚያዝናኑሽ አይነት ጓደኞች ናቸው። ሌሎቹ የ Amazonian የተባሉ ናቸው። እንግዲህ ይሄኛው ይሄ ትልቅ የ e-commerce ኩባንያ አለ አይደል? የፈለግሽውን ነገር አዘሽ የማታጭበት። እነሱ እንግዲህ ያው ከዛ ጋር ለማነጻጸር ሞክረዋል። የሆነ ነገር ፈልገሽ መፍትሄው እነሱ ጋር አለ። ቆይ ከሌ ጋር እኮ ልደውልና እሱ መፍትሄ አያጣም ብለሽ ደውለሽላቸው አገናኝተውሻል። መካኒክ ብትፈልጊ፣ ጥሩ ሬስቶራንት ብትፈልጊ፣ የሆነ መረጃ ብትፈልጊ በቃ ቀላል መፍትሄ አለ እነሱ ጋርና ብዙ contact ም አላቸው።
የመረጃ መረብ ናቸው ራሳቸው። ይሄ ነጻ ስልክ ደውለሽ እንዴት ነው አንዳንድ ተቋማት ጋር በዚህ መንገድ መረጃ እፈልጋለሁ ብትይ ይነገርሻል አይደል?
አዎ፣ ብዙ ነገርሽን በቃ የሆነ fix እንዲደረግ መፍትሄው አለ እነሱ ጋራ። እና የሆነ ነገር ፈልጌ ደውዬላቸው ከየትም ከየትም ብለው ፈልገው አግኝተውልኛል። ምንም ነገር አያጡም የምታያቸው አይነት ጓደኞች ናቸው። አይ አንቺ አባ መላክ ሆነሽ የምታያቸው ማለት ነው።
አንቺ ባትኖሪ
እንዴት ህይወቴን እኮ እንደምታቀይልኝ የምታያቸው አይነት ጓደኞች ናቸው። ሌሎቹ በጣም ተንከባካቢ አይነት የሚባሉ ናቸው። ሰላምን፣ ድጋፍን ስንፈልግ፣ ጭንቀት ሲበዛብን የሚያረጋጉን አይነት ጓደኞች ናቸው። በህይወታችን ለሚያጋጥመን የተለያየ ማዕበል መጠለያ መሸሸጊያም ጭምር ናቸው ተብለዋል። እንደዚህ አይነት ጓደኞች እና እነዚህ ሰዎች መኖራቸው በቃ የሆነ የተረጋጋ ቦታ ላይ ራስሽን እንድታገኙ ያደርጋል። ሰላም እንዲሰማሽ ያደርጋል። ከነሱ ጋር መሆንሽ ማለት ነው። እና ከብዙ ይሄ በጣም ከባድ ከምትዩ ነገር ውስጥ ዞር ብለሽ ተሸሽገሽባቸዋል፣ ተጠልለሽባቸዋል።
አሁን እናት ነች የምትባለው እንደዚህ አይደል?
የእናት quality ነው።
ችግር ሲኖር ምንም ይሁን ፍርድ የለም፣ ትሸሸጊያለሽ ያ ጊዜ እስኪያልፍ ድረስ አይዞሽ እየተባልሽ።
ስለዚህ እንዲህ አይነቶቹ ጓደኞች ቢኖሩ እንዴት አሪፍ ነው የሚያስብል ማለት ነው። ሌሎቹ oracle የሚባሉት ናቸው። በጣም ብልህ ናቸው። ሌላው ሰው ያልታየውን ማየት የሚችሉ ናቸው። በጣም ቆንጆ ምክር ታገኛለሽ። ከባድ የሚመስሉ ችግሮችን ለመፍታት ያግዙሻል። እና በጣም በጣም ብልህ የሆኑ፣ ብሩህ አእምሮ የታደሉ፣ እስቲ ይሄንን ጉዳይ ለከሌ ልንገረው እሱ ጋር መፍትሄ አይጠፋም የሚባሉ አይነት ጓደኞች ናቸው። ሌሎቹ advocate ብለው ያስቀመጧቸው በምንም ሁኔታ ውስጥ ስላንቺ የሚናገሩ፣ ስላንቺ ጥሩ ማብራሪያ የሚሰጡ ሰዎች ይኖሩሽ ይባላል። ያለሽን በጎ ገጽታ፣ ጥሩ ሰብዕና፣ ስም በሌሎች ዘንድ እንዲታይ እንዲታወቅ የሚያደርጉ ናቸው። እንዴት አይነት ጎበዝ ኢንጂነር መሰለ ብለው ስለ ጓደኛቸው የሚናገሩ የሚመሰክሩ ማለት ነው። እንዴት አይነት ጎበዝ ጠበቃ መሰለ፣ እንዴት አይነት ጨዋ ኃላፊነት የሚሰማት ብለው quality ሽን፣ ጥሩ ብቃትሽን በማህበራዊ ግንኙነትሽ ውስጥ፣ በስራ እድሎችሽ ውስጥ፣ በምትፈለጊባቸው ቦታዎችና መድረኮች ስለ አንቺ ጥሩ ነገር መመስከር።
በደንብ ነው የምታሚው። እንደው እኔ ጓደኛዬ ስለሆነ አይደለም፣ እንደው የቅርቤ ሰው ስለሆነ አይደለም፣ እንደው ይገርመኛል ለራሴ የሚላሉ ሰዎች በደንብ ነው የሚያሳምኑሽ። ምክንያቱም የተለየ ጥቅም አግኝተው አይደለም ይሄን ምስክርነት የሚሰጡት።
ያው ለምሳሌ አሁን የ PR የህዝብ ግንኙነት ስንሰራ አንድ ተቋም ውስጥ ስትቀጠሪ ለምሳሌ የዛን ተቋም የውስጥም የውጭም ገጽታ ማሳወቅ ነው በጥሩ መንገድ። መጥፎ ነገር ቢሰራ እንኳን አንቺ ጥሩን ነገር ማጉላት ነው። ግን እንደዛ ማለት አይደለም። ይሄ እንደ ጓደኛ ብዙ ጓደኞች በዙሪያሽ ሊኖሩ ይችላሉ። Quality ሽን ብቃትሽን ሊያውቁ ይችላሉ። ግን የነዚህን የጠቀስናቸውን አይነት ጓደኞች ያክል ስላንቺ ምስክር ሊሆኑ አይችሉም። ስለዚህ እነዚህ ይሄ ብቃት አላቸው። እንዲህ አይነት ሰዎች ይኖሯችሁ ይባላል በጓደኝነት ህይወት ውስጥ ተብሏል። ሌሎቹ Conductor የሚባሉ ናቸው። አስፈላጊ በሆነ ጊዜ እያንዳንዱን ሰው እያንዳንዱን ነገር አስተባብረው ቁጭ የሚያደርጉልሽ ናቸው እና በተፈጥሮ ይሄ የመሪነት ሚና ያላቸው ናቸው። የድርጊት ሰው ናቸው። የተለያዩ ሰዎችን ባህሪ መረዳት የሚችሉ ናቸው። እነዚህ ሰዎች በሰዓታት ውስጥ አንድ event አለኝ፣ የሆነ ዝግጅት አለኝ ብትይ ያን ያን ከየትም ከየትም ብለው አሰባስበው ጠራርተው አንድ ቦታ ይዘው ይመጣሉ እና ይሄ ሀዘን ቢኖርብሽ ደስታ ቢኖርብሽ ሁሉን ነገር አቀነባብረው አስተካክለው እሱ ባይኖር ኖሮ አዎ የምታያቸው፣ እሷ ባትኖር ኖሮ የምታያቸው አይነት ሰዎች ናቸው፣ ጓደኞች ናቸው። እና አንዳንድ ቦታ እመለከታቸዋለሁ። እንዲሁም በተለይ አሁን የዝነኞች ህይወት ውስጥ የማይታጣሉ በቃ ብዙ ነገርን አሰባስበው አንድ ላይ አድርገው event ኡን የሚመሩ ናቸው። ያንን ሁነት በቃ አስተባብረውታል፣ ወደ አንድ አላማ አምጥተውልሻል።
አሁን አንዳንድ ጥቅም ስላገኙ ነው ብሎ ሊያስብ ይችላል። ግን ጥቅም ያገኘ ሰው ሁሉ ይሰራዋል ይሄን ስራ?
በጣም ከባድ ስራ ነው።
በቃ እነሱ ይችሉታልም ይፈልጉታልም። ያን በማድረጋቸው ደግሞ እርካታ አላቸው። ወዳጅነት ስሜትም አለው ውስጡ እንደተባለው።
በጣም። ስለዚህ እንዲህ አይነት ጓደኞች ካሉሽ በቃ አያሳስብሽም። የሆነ ዝግጅት ቢኖርሽ የሆነ ያስተባብሩልሻል።
ማሳወቅ ብቻ ነው ቀኑ።
ሰዎችን አንድ ላይ ማምጣት የሚችሉ አይነት ናቸው። ሌላ የተጠቀሱት ምን እንደምትፈልጊ እንደሚያስፈልግሽም ጭምር የሚያውቁ ጓደኞች ናቸው። የእውነት ስላንቺ ይሰማቸዋል፣ ይረዱሻል። ሰዎች የሚረዳሽ ሰው ማግኘት ማለት በጣም ቁልፍ ነገር ነው ተብሏል። በዚህ እኔ ማምንበታለሁ። ብዙ ነገራችን ላይ በቃ አልተረዱኝም፣ የተረዳኝ ሰው የለም እያለን አይደለ? የገዛ ቤተሰብሽ አብረሽ ኖረሽ ስሜትሽን የማይረዳ፣ ፍላጎትሽን የማይረዳ እንደዚህ አይነት ነገር አለና ብዙ ሰዎች ይቸገራሉ። እንዲህ አይነት ጓደኞች ግን በጣም ስለሚረዱሽ አንቺን ቁጡ ብትሆኚ፣ ሀዘን የምታዝኚ ሰው ብትሆኚ ይረዱሻል። ለምን እንደሆነ በአንቺ ጫማ ውስጥ ሆነው ያንቺን ስሜት መረዳት የሚችሉ ናቸውና ጄጅ የሚያደርጉሽ ሰዎች አይደሉም። ፍርድ የሚሰጡሽ ሰዎች አይደሉም። ለአንቺ የተሻለውን ነገር ሁሉ ለማድረግ የሚጥሩ ናቸው። ስታለቅሺ አብረው አልቅሰው በቃ እኮ እኔም አልቅሻለሁ የሚሉ አይነት ሰዎች አይደሉም። የሆነ አንዳንድ ሰው ስታለቅሺ አብሮሽ ቁጭ ብሎ ስላለቀሰ አይደለም ተረዳሽ ማለት።
ነገን ደግሞ እንዴት ነው የሚሆነው የሚለውን ቀድሞ ሊያስተካክል ይችላል። ግን ለአንቺ ህይወት ነው።
በትክክለኛው ሰዓትና ሁኔታ ተገኝተውልሻል። ከዛ ደግሞ ስሜትሽን በደንብ ተረድተዋል። መገኘት ካለባቸው ካጠገብሽ የተገኙ ሰዎች ናቸው እና በተሻለ ሁኔታ የሚያግዙሽና የሚረዱሽ ሰዎች ናቸውና የሚረዳን ጓደኛ፣ understand የሚያደርገንን ጓደኛ ማግኘት በጣም ጥሩ ነገር ነው እና ከማንም ሰው የበለጠ፣ እንደው ከቤተሰብሽም ቅርብ ከምትዩም ሰው የበለጠ እኮ ተረድተውሽ ብዙ ነገርሽን ይዘሽ የምትሄጂው እነዚህ ሰዎች ጋር ይሆናል። ብዙ ነገር የምትዘረግፊው እነዚህ ሰዎች ላይ ሊሆን ይችላል እና እንዲህ አይነት የጓደኝነት ብቃት ወይም quality ያላቸው ጓደኞች አሉ ነው። ብዙ ዘረዘርናል። ወደ 10 ይደርሳሉ።
አንድ ሰው ላይ ማግኘት የሚባለው ነገር መቼም እንደው በህልምም ላይገኝ ይችላል እንደተባለው አዎ፣ ግን ሰዎች በአንድም በሌላም እንዲህ ነው የሚኖሩት።
ይሄ ሁሉ ነገር።
የሆነ quality ነው ያጣበቃቸው ወይም ረዥም ጊዜ እንዲጓዙ ያደረጋቸው። አንዳንድ ሰዎች አይተሽ ከሆነ ረዥም ጊዜ አብረን ኖረናል፣ አድገናል፣ አሁንም አዋቂ ሆነን አንድ ላይ ነን። ሌላውን ክፉ ባህሪ ሁሉ ችዬ አብሬ ያለሁት በዚህኛው quality ነው ብለው ከዘረዘርነው ነገር ውስጥ አንዱን ሊያወጡ ይችላሉ። ግን ጓደኛ ስንመርጥ ደግሞ አንዱ ችግራችን አንዱ ነገር ሊወስደን ይችላል። ለምሳሌ አዝናኞቹ ጓደኞች፣ አንዱ ጓደኛ ህይወትን የሚቀጥል አዝናኝ ሊሆን ይችላል። የሆነ ቦታም ሳታስቢው ስትመርጪ ሌላ አዝናኝ ሊሆን ይችላል። እየተሳብሽ ልትሄጂ ትችያለሽ። ምን ያጨናነቀኝ ከዛ
አንድ ምን አለችኝ፣ ረጅም ጊዜ በጓደኝነት አብረው ያሳለፉ ናትና ብዙ ጊዜ ችግሯን ትነግረኛለች አለች። ሰማለሁ አለች፣ ሰማለሁ የእሷን ችግር፣ በቃ ያስከፋትንም ነገር፣ ከሀገርም ወጥታ ቢሆን ረጅም ሰዓት ታወራኛለች። በጣም ነው የምሰማት የማዳምጣት፣ በቃ ማማክራት። እኔ ግን አንድ ችግር ባወራ ዝም ብለሽ እኮ ነው አንቺ እንደው በቃ ዝም ብለሽ ነው ያካበድሽው ብላ ታቃልልብኛለች። እና አሁን አሁን እኔ የእሷ ጓደኝነት እያስጠላኝ ነው አለች።
አሁን የተረዳችው።
በቃ ጥሩ ጓደኛ አይደለችም ወደሚል ነገር መጣች። ምክንያቱም እኔ ብቻ ነኝ ስለ እሷ ህይወት የምጨነቀው፣ እኔ ብቻ ነኝ።
ባጸፋው ምንድን ነው ደግሞ ያገኘ ነው የሚለው እሱም ቅድም ያልኩሽ እኮ ነው።
ሰምታኝ ከመስማትም ይሄ ቅድም ያልነው understand ያደርገኛል፣ ይረዳኛል የምንላቸው ሰዎች ሰምተውናል በደንብ። ከሰሙን በኋላ የእኛን ችግር feel አድርገውታል፣ በደንብ ተሰምቷቸዋል። እና ስለዚህ እኛን ለማገዝ ለእኛ የተሻለው ነገር እንዲሆን ነው ጥረት የሚያደርጉት ከዛ በኋላ።
ቢያንስ ይሉኝታ እኮ ሊኖር ይገባል አጸፋዊ መልስ ሲሰጥ። ቅድም የተባለው ብዙ ነገር አጣጥማ ሰምታ መክራ
በጣም ራስ ወዳድ ሰው እንደሆነች በመጨረሻ ይሄ እንግዲህ አስቢው ብዙ አመታትን በጓደኝነት ካሳለፉ በኋላ ነው።
እቺ ደግሞ ህይወትን የምትረዳበት መንገድ ከፍ እያለ ይመጣል። አንዳንዴ እንደዛም ታስቢያለሽ እኮ፣ ምን ሆኜ ነው ግን ከከሌ ጋር ረዥም ዓመት ያሳለፍኩት እኮ የሚሉ ሰዎች አሉ፣ ባለማወቅ ወደሚጎዳውም ነገር ሄደው። ከዛ ውጪ ግን አንዳንድ quality ዎች ለምሳሌ ማስተባበር ያልሻቸው ጓደኞቻችን ውስጥ ቢኖሩ፣ ለቅሶውንም ሰርጉንም ልደቱንም ተናግሬ ሁሌ አብሮኝ ያለ ሰው እስቲ አጸፋዊ መልስ ልስጠው ብዬ እሱ የሆነ ነገር ቢያጋጥመው ጥረት ባረግ ሁሉ ላይሳካልኝ ይችላል እኮ እኔ። በሌላ መንገድ ግን መልስ የምትሰጪባቸው quality ዎችም ማዳበር አለብሽ። አስተባባሪነት ባይሳካልኝም
አንቺ ጋር ያለውን ጥሩ ነገር መስጠት መቻል አለብሽ።
አዎ፣ አሁን ከተጠቀሱት ምናልባት ከዚህ በላይ ምርጥ quality ደግሞ የሚገለጽባቸው ነገሮች ሊኖሩ ይችላሉ ለጓደኝነት። ሁሉም ላይ 0 0 0 እየሆነን እኛ ግን ብዙ ጥቅም ከሌሎች እያገኘን ስንኖር ነው ክፋቱ። ሰዎችም የሆነ ወቅት እኮ ይተውናል።
አዎ፣ ዝም ብለሽ እየተቀበልሽ ብቻ የምኖሩ ህይወት አይደለም።
ለዛ ነው መምረጡ አስፈላጊ የሚሆነው።
ማንኛውም ግንኙነት ብዬ አስባለሁ። ያው መስጠት ደስ የሚል ነገር አለው፣ ግን የሚሰጡም ሰዎች እኮ የሚፈልጉት ነገር አለ። ያን ነገር ልናደርግላቸው ይገባል። ሁሌ ሰጪ የሆኑ ሰዎች የሆነ ክፍተታቸውን ደግሞ እነሱ ጋር አይተን የሆነ መስጠትና መቀበል በሚለው ነገር ብቻ ሳይሆን ይህን ነገር አድርጎልኛል እና እንዴት ነው የምመልሰው ደግሞ ቀጥሎ ብሎ የሚጨነቅ ሰው ሊኖር ይችላል። ለተደረገልሽ ነገር ሁሌ በቃ መልስ መስጠት አለብኝ ብሎ መጨነቅ ሳይሆን ግን እነዛ ሰዎች ሊኖራቸው ይችላል ብለሽ ባሰብሽው ክፍተት ውስጥ ብትገኝላቸው።
ምክንያቱም አስተባባሪው ሰውዬ አንቺን ሁሌ እያስተባበረልሽ የኖረው ሰውዬ ሌላ እኮ ክፍተት አለበት ህይወት ውስጥ። ለምሳሌ ሲደብረው አለን ብሎ የሚያጽናናው የሚያጫውተው ሰው ልትሆኚ ትችያለሽ አንቺ። ቅድም ከተባለ ውስጥ መካሪ ልትሆኚ ትችያለሽ ለዚህ ሰው። ስላስተባበረ ራሱን መክሮ ኖሯል ማለት አይደለም ያ ሰው። የሆኑ ክፍተቶቹ ጋር አንቺ ትገኛለሽ ማለት ነው። ዝም ብለሽ ስታዩ ደግሞ እንደነኛ አይነት quality ዎች አሉን ስለማናሳድጋቸው፣ ለሰው ይጠቅማል ብለን ስለማናስብ እና አንዳንዴም ራስ ወዳድ ስለምንሆን ነው። አሁን የሆነ ሰው ችግር ቢያጋጥመው ፈጥኖ የመድረስ ተነሳሽነትን ማዳበር እኮ እችል ነበር፣ ግን ምን አባቱ ልትይ ትችያለሽ።
አይ ወይ ወደ ራስሽ ነገር ታመዝኛለሽ ወይም
እና ዛሬ ከሄድኩ ነገም ይደግመዋል ልትይ ትችያለሽ። ይድገመዋ። እኔ ሰው በተቸገረ ቁጥር እስከቻልኩ ድረስ ደራሽ ነኝ ማለት አለብሽ። በቃ።
አዎ፣ ደራሽ ሰዎች አሉ በጣም የተባለው ብዙ ደግሞ ቀውሶች፣ ችግሮች ያጋጥሙናል ህይወት ውስጥ እና ቅድም የጠቀስናቸው አደጋ፣ ሀዘን፣ ኪሳራ፣ እስር ብዙ ነገር አለ። አሁን ለምሳሌ የታሰሩ ሰዎችን ተመላልሰው የሚጠይቁ ሰዎች አሉ። የሚገርሙ።
የሚፈቱበትን ቀን ስላወቁ አይደለም።
በቃ ይሄ የእነሱ አልረሷቸውም። እነዛ ሰዎች ሌላ ቦታም ቢሆን የራሳቸው ጉዳይ አልያዛቸውም እና አስታውሰው ሄደው አጽናንተው ጠይቀው ይሄ quality ደግሞ ያላቸው ሰዎች አሉ እና እንዴት ይረሳሉ እንደዚህ አይነት ጓደኞች? እሺ፣ ለማንኛውም በጣም የሚያስቀኑ ጓደኞች ናቸው።
እንደ ቀልድ ደግሞ ጢባ ጢቢ የምንጫወትባቸው ሰዎች ከሆኑ እንደዚህ አይነት ሰዎች ሆነው በደንብ ማክበር፣ አብሮ ግንኙነት ማጠንከር ይፈልጋል። ዋጋ መስጠት፣ ጊዜ መስጠት፣ እነሱ የሚያስፈልጋቸውን ነገር ደግሞ ለማድረግ መዘጋጀት። አንዳንድ ሰዎች ይቆጫሉ። አንድ ሰው በ social media post አድርጎ የተመለከትኩት ነገር ይሄን ጓደኛዬን አፋልጉኝ፣ የት እንዳለ አላቅም እና quality ዎቹን አሁን ከምታያቸው ነገሮች ውስጥ የተወሰነ ነገር ዘርዝሮ አሁን ነው የሚገባኝ፣ ሌላ ቦታ እየኖርኩ ህይወቴን ስመራ ነው እየገባኝ ያለው እና እባካችሁ ይላል። ላናገኛቸው እንችላለን መልሰን በህይወት ላይኖሩ ይችላሉ። ግን ሁልጊዜ ያደረጉልሽ ነገር፣ ፈጥነው የደረሱልሽ ነገር፣ የሰጡሽ ምክር፣ ቅድም የተባሉት ይሄ የሰው ልጅ የሚቀናባቸው ወይም የሚፈልጋቸው፣ እኛ እኮ ለሰው ያስፈልጋል ብለን አንሰጥም እነኝን ነገሮች፣ ግን ሁሌ እንደ ሰው የምንመኛቸው ናቸው እንዲሆኑልን።
በጣም የሚያስቀና ጓደኝነት ነው።
ታዛ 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 ታዛ።